ሰላም እንዴት አላችሁ? ውድ ተመልካቾቼ የቲክቶክ ቤተሰቦች፣ ብዙ ወንድሞቻችን እና እህቶቻችን በነገረ ድህነት ላይ በሚያነሱት ሀሳብ ሃይማኖት ብቻ ብለው ለሚሉ እህቶችና ወንድሞች ይደርስ ዘንድ ነው። በነገረ ድህነት የሰዎች ድርሻ ምን እንደሆነ ቅዱስ መጽሐፍ ይነግረናል ማለት ነው። በመጀመሪያ ደረጃ ላይ የሰዎች ድርሻ፣ የኛ ድርሻ በነገረ ድህነት ጉዟችን ላይ ሊሆን የሚገባው ነገር ምንድነው? ነፃ ፈቃድ የሚባለው ነው። ነፃ ፈቃድ ማለት መምረጥ፣ መርጦ መከተል ማለት ነው። በዚህ መርጦ መከተል በሚለው በነፃ ፈቃድ እንግዲህ ለዚህ ዓለም ሰራይ፣ መጋቢ፣ አስገኚ አለው ብሎ ማመን ነው። በዚህ አምላክ ደግሞ በአንድነቱ በሶስትነቱ አምኖ ለሕጉ ለትእዛዙ ተገዥ መሆንና በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል ያለውን መፈጸም ማለት ነው። ሁለተኛው አምኖ በሶስተኛ ደረጃ መጠመቅ ማለት ነው። በዚህ ጊዜ ድነናል፣ እንድናለንም፣ እየዳንን ነው፣ እንድናለንም የሚል አስተምህሮ እንቀጥላለን ማለት ነው። ድነናል። እንዴት ዳነ? ምርጫችን አድርገን በመረጥነው አምላክ አምነናል፣ ባመንነው እምነት ደግሞ ተጠምቀናል ማለት ነው። ከዚህም በኋላ ጉዟችን ጀምረናል ማለት ነው። በማቴዎስ ወንጌል ምዕራፍ 25 ላይ ሁላችሁም 24 ላይ ይቅርታ፣ ሁላችሁም እንደምታውቁት እስከ መጨረሻው የዳነ የጸና እርሱ ይድናል ብሎ ስለተናገረ ክርስትና በነገረ ድነት ጉዞ ነውና ጉዟችንን ጀምረናል ማለት ነው። አሁን ድነናል፣ እየዳን ነው፣ እንድናለን በሚለው ጉዞ ላይ በሶስተኛ ደረጃ የተቀመጠው መጠመቅ ነው ብለናል። ከተጠመቅን በኋላ በቅዱስ ሥጋው በክቡር ደሙ ታትሞ ሁልጊዜ ንስሐ እየገቡ ወደ እግዚአብሔር እየቀረቡ በንስሐው ደሙ ታትሞ መቀጠል መኖር ማለት ነው። ሌላው በዚህ ላይ ደግሞ ሐዋርያው ቅዱስ ጳውሎስ በመልእክቱ ምዕራፍ 2 ቁጥር 27 ላይ ነፍስ የተለየው ሥጋ የሞተ እንደሆነ ሁሉ ምግባር ስራ የሌለው እምነትም የሞተ ነው ብሎ በተናገረው መሰረት ሃይማኖትን ከምግባር ምግባርን ከሃይማኖት አስተባብሮ መያዝ የግድ ነው ማለት ነው። አሚን እሰ መሰረት ይእቲ ወካልአኒሃ ሕንፃ ወንድቅ እሙንቱ ብሎ ቅዱስ ዮሐንስ አፈወርቅ እንደተናገረው እምነት መሰረት ነው፣ ሌሎች ደግሞ ጣሪያና ግድግዳ ናቸው ብሎ ነግሮናል። ይህ ማለት ምንድን ነው? እምነት መሰረቱ ሲሆን በመሰረቱ ላይ የሚሰሩት ጣሪያና ግድግዳ አሉ። እንግዲህ አንድ ቤት ቤት ተብሎ ሊባል የሚቻለው መሰረት አለው፣ ግድግዳ አለው፣ ጣሪያ አለው። እነዚህ ሶስቱን በአንድነት ሲሆኑ ትርጉም ይሰጣሉ ማለት ነው። ሃይማኖትም ብቻውን እምነት ብቻ ሊያድን አይችልም። ምግባርም ብቻውን ሊያድን አይችልም። ነገር ግን ምግባር ከሃይማኖት፣ ሃይማኖት ከምግባር ያስተባበረ ሰው ግን የእግዚአብሔርን መንግስት ይወርሳል ማለት ነው። በማቴዎስ ወንጌል ምዕራፍ 25 አስሩ ደናግላል ተብለው የተነገሩትም የዚህን ታሪክ የዚህን ትምህርት ያጠናክርልናል ማለት ነው። እንግዲህ ከዚህ በተጨማሪ በክርስትና ጉዟችን በነገረ ድህነት ላይ በምናደርገው ጉዟችን ላይ ሌላው የሚሆነው ቅዱስ ጳውሎስ በገላትያ ምዕራፍ 6 ቁጥር ከ11 ላይ ጀምሮ የተናገረው ንግግር አለ። የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ጦር ዕቃ ልበሱ ብሎ ተናግሮናል ማለት ነው። እንግዲህ ከዚህ ቀጥሎ ምንድነው መጋደላችን? ቁጥር 12 ላይ መጋደላችን ከስጋና ከደም ጋራ አይደለም ከጨለማው ዓለም ገዢዎች ጋራ ነው ብሎ እንግዲህ ከሰማይ በሰማይ ስፍራ ያልተገኘለት ወደ ምድር የተጣለው የዚህ ዓለም የጨለማው ገዢ የነዛ መንፈሳውያን ሰራዊት በአይን የማይታዩ በእጅ የማይዳሰሱ ነገር ግን ሁልጊዜ እኛን ከድህነታችን ለማስቀረት የድህነታችን እንቅፋት ለመሆን እንቅልፍ ሳይኖራቸው የሚሰሩ አሉና ከነሱ ጋር መንፈሳዊ ውጊያ አለ። ከነሱ ጋር የምናደርገው ውጊያ ደግሞ መንፈሳዊ ጦር ወይንም መንፈሳዊ የጦር ዕቃ ተብሎ ይነገራል ይባላል ማለት ነው። ይህ መንፈሳዊ ጦር የሚባለው ምንድን ነው ከተባለ የመጀመሪያው ጾም ነው። እንግዲህ ጾም ቅዱስ ያሬድ ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታት ዘሥጋ፣ ጾም የስጋን የነፍስን ቁስል ታድናለች፣ የስጋን ፍላጎትም ታስታግሳለች ብሎ ነግሮናል ማለት ነው። ስለዚህ ሰይጣን ብዙ ጊዜ እኛን ከድህነታችን ሊጥለን፣ እንቅፋት ፈጥሮ ሊጥለን ሊያቋርጠን የሚችለው የስጋ ፍላጎታችንን በማጉላት በስጋ ፍላጎታችን እንድንወድቅ ነውና ብዙ ጊዜ ስንጾም የስጋ ፍላጎታችን ይታገሳል ማለት ነው። ይህንን የስጋ ፍላጎታችን የምናስታግስበት ደግሞ አንዱ ጾም ነው ማለት ነው። ሌላው ጸሎት። ጸሎት ብዙ ጊዜ እንደሚታወቀው ሰይጣንን የምናረቅበት፣ ከእግዚአብሔር ጋራ የምንነጋገርበት መሳሪያ ነው ማለት ነው። በዚህ ጊዜ ሰይጣን ይርቀናል፣ ቅዱስ መንፈስ ይቀርበናል። በዚህ ጊዜ ደግሞ ለነፍሳችን የሚጠቅመን ስራ እንሰራለን ማለት ነው። እንግዲህ ሌላው ደግሞ አንደኛው ጾም ነው ብያችኋለሁ፣ ሁለተኛው ጸሎት ነው ብያችኋለሁ፣ ሶስተኛው ደግሞ ስግደት ማለት ነው። ስግደት እንግዲህ ስግደት ከሚሰጠን ጥቅም አንዱ ስጋችንን ማድከም፣ ስጋችን ሲደክም ሊሰራው ምኞቶች ሁሉ አብረው ይደክማሉ። በዚህ ጊዜ ፈቃደ ስጋችን በሚደክምበት ጊዜ ፈቃደ ነፍሳችን ሊሰራ የፈለገውን የወደደውን ያደርግ ዘንድ ይችላል ማለት ነው። በውስጣችን በእኛ ላይ ሁለት ፈቃዳት አሉ። ፈቃደ ስጋ፣ ፈቃደ ነፍስ። እነዚህ የማይጣጣሙ የማይስማሙ ናቸው። የነፍስ ፈቃድ የራሱን ስራ መስራት ይፈልጋል። የስጋ ፈቃድ ደግሞ የራሱን ፈቃድ ለመስራት ይፈልጋል ማለት ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 12 ላይ እንግዲህ ወንድሞቼ ዕዳ አለብን፣ እንደ ስጋ ፈቃድ ብትኖሩ ትሞታላችሁ፣ በመንፈስ ግን የስጋን ፈቃድ ብትገድሉ በሕይወት ትኖራላችሁ ብሎናልና ብዙ ጊዜ የስጋ ፍላጎቶችንን ማሳካት መስራት ማለት ከመንፈሳዊ ዓለም ውጭ ያደርገናል ማለት ነው። የስጋ ፍላጎታችንን ግን በጾም፣ በጸሎት፣ በስግደት እያስታገስን የነፍሳችን ፈቃድ የምንፈጽም ከሆነ ግን ለዘላለም ድህነታችን ፍጹም ሆኖ ለዘላለም ከክርስቶስ ጋራ የምንሆን እንሆናለን። በኢየሩሳሌም ሰማያዊት ባለችዋ ቤታችን ለዘላለም ከክርስቶስ ጋራ ከቅዱሳን ጋራ የምንኖር ይሆናል ማለት ነው። ስለዚህ ልዑል እግዚአብሔር የእግዚአብሔር ቤተሰቦች ሁላችሁም ድምጽ የምትሰሙ እነዚህን ነገሮች እምነት ብቻ ያድናል የሚለውን ነገር ትተን እንዴት ነው በእምነት የምንድነው? በእምነት እንድናለን ስንል የኛ ድርሻ ምንድን ነው የሚለውን እየተመለከትን የሚጠቅመንን የሚረባንን እየሰራን ተስፋ የምናደርጋትን ርስተ መንግስተ ሰማያትን እንድንወርስ አምላከ ቅዱስ ጳውሎስ አምላከ ቅዱሳን ሐዋርያት በረድኤት በበረከት አይለየን። ወስብሐት ለእግዚአብሔር። ይቆየን።